ይህ ስለ አክሲዮን ደላላ ማንኛውም investor ማወቅ የሚገባውን ነገር የምናነሳበት ሙሉ ቪዲዮ ነው። በዚህ ቪዲዮ አክሲዮን ደላሎች ምን እንደሆኑ፣ አክሲዮን ደላሎች ምን ተግባራት እንዳሏቸው፣ ከአክሲዮን ደላሎች አንጻር እኛ investor ኦች ምን አይነት protection በ regulatory agency ዎች እንደሚኖረን፣ አዳዲስ እና ሌሎች alternative የሆኑ platform ኦች ስለ አክሲዮን ደላላ፣ አክሲዮን ደላላ ውስጥ መክፈል ስለሚገባን ክፍያዎች አይነት፣ እንዲሁም ወደ መጨረሻ አካባቢ ደግሞ አሁን እየመጡ ያሉ የ emerging trends in stock ወይ ደግሞ securities brokers ውስጥ ያሉትን ነገሮች እነግራችኋለሁ። ደላላ የሚለው ቃል በተለይ እኛ ሀገር በጣም common የሆነ ቋንቋ ነው። ቤት፣ መኪና መሻሻጥ ላይ ዋነኛ ተዋናዮች ከቤቱ ባለቤቶች በመቀጠል ልትሏቸው የምትችሏቸው እነዚህ ሰዎች ናቸው። በተለይ ዋጋ መተመንና የዋጋን መወሰን ላይ እነዚህ ሰዎች ወሳኝ ሚና የሚጫወቱ ሰዎች ስለሆኑ የምናውቃቸው ይሄ traditional kind of ደላሎች አይምሯችን ላይ ስላሉ ስለ securities ደላላ ሲወራ አይምሯችን ላይ ምን ሊመጣ እንደሚችል አስባለሁ። ብዙዎቻችን ለመጀመሪያ ጊዜ በምንሰማው ሰዓት የ stock brokers ወይ ደግሞ የ securities brokers ወይ ደግሞ የሰነድ መዋለ ንዋይ ደላሎች የሚለው ቃል አሁን በአይምሯችን የምናውቃቸውን ደላሎች፣ እነዛ ካፌና ቡና ሻይ የሚጠጣበት ቦታ ቁጭ ብለው ስልክ እየተደዋወሉ ግዛ ሽጥ የሚሉ ሰዎችን ነው አይምሯችሁ ላይ የምታስቡት። እርግጥ ነው እነዚህ ሰዎች ልክ እንደነዚህኞቹ ሰዎች ስልክ ይዘው ቁጭ ብለው ግዛ ሽጥ የሚለውን ነገር literally ያደርጉታል። ነገር ግን ካፌ ቁጭ ብለው አይደለም ያንን የሚያደርጉት። ዛሬ በዚህ ቪዲዮ ስለ አክሲዮን ደላሎች ማወቅ የሚገባንን መሰረታዊ የሆኑ ነገሮች እስቲ እነግራችኋለሁ። ጥያቄና አስተያየታችሁን comment section ላይ ትጽፉልኛላችሁ። Like፣ share በማድረግ ደግሞ ለብዙዎች እንዲደርስ ባካችሁ አድርጎ ይህንን channel subscribe እስካሁን ካላደረጋችሁ subscribe በማድረግ ደወል ምልክቷንም እንድታበሩ በዚሁ ጋብዛችኋለሁ። በዚሁ ወደ stock brokers ወይ ደግሞ securities brokers ሙሉ ቪዲዮ እንለፍ። አንደኛ ላይ የምናገኘው እንግዲህ አክሲዮን ደላሎች ወይ ደግሞ የ securities brokers የምንለው ምንድን ነው የሚለውን ነው። የአክሲዮን ደላሎችን ልክ ገበያውን ወይ ደግሞ የአክሲዮን ገበያውን እንደ ትልቅ ጫካ ብትወስዱት ወይ ደግሞ እንደ ትልቅ ባህር ብትወስዱት በዛ ላይ እንደ ኮምፓስ ሆኖ እናንተ ወዴት መሄድ እንዳለባችሁ እኔና እናንተ እንደ investor ያንን ጫካ ያንን ባህር navigate የምናደርግበትን ኮምፓስ የሚሰጡ ናቸው የአክሲዮን ደላሎች ማለት ነው። መሄጃ መውጫ መግቢያችንን የሚነግሩን እነዚህ የአክሲዮን ደላሎች ናቸው። Investor ኡ ነኝ ባለብሩ ነኝ ለምን ያስፈልጉኛል ብላችሁ ከጠየቃችሁኝ ዝም ብላችሁ ተነስታችሁ ሄዳችሁ New York Stock Exchange ላይ አክሲዮን ልግዛ ብትሉ ወይ ደግሞ በእጃችሁ ያለ የሆነ አክሲዮን ልሽጥ ብትሉ አይፈቀድላችሁም። ወይ ደግሞ ለምሳሌ እኛ ሀገር በቅርቡ የተቋቋመው የ Ethiopian Stock Exchange የሚባለው ESX ፒያሳ የቀድሞ ኢቲቪ ህንፃ ላይ ማለት ነው። እዛ ሄዳችሁ አክሲዮን መግዛት መሸጥም አትችሉም። ይልቅስ እነዚህ የአክሲዮን ደላሎች የሚባሉት በተፈቀደለት ወይ ደግሞ እነሱን በሚያስተዳድር የመንግስት አካል ማለፍ የሚገባቸውን መሰረታዊ የሆኑ መስፈርቶች አልፈው vetted የሆኑ stock brokers አሉ። እነሱ ጋር ሄዳችሁ ይሄን እፈልጋለሁ ብለን እንነግራቸዋለን። ከዛ በኋላ እነዚህ ሰዎች ናቸው ሄደን assist የሚያደርጉን በ order execution፣ sales በማድረግ፣ በመግዛት፣ በመሸጥ and so on በኋላ የምናወራቸውን ማለት ነው። ያው እንደምታውቁት እንግዲህ ደላሎቹ እኛን ወደ አክሲዮን ገበያ ይዘውን በሚሄዱበት ሰዓት በዋናነት የሚያደርጉልን ሶስት መሰረታዊ ነገሮችን እዛ ሰነዶችን ሊያሻሽጡን ይችላሉ። አንደኛው የ stock ሰነድ ነው። አክሲዮኖችን እንድንገዛ በእጃችን ያለውን አክሲዮኖች እንድንሸጥ ሊያደርጉን ይችላሉ። ሁለተኛ የዕዳ ሰነዶችን ቦንዶችን እንድንገዛ መልሰን ቦንዶችን እንድንሸጥ ሊረዱን ይችላሉ። በሶስተኝነት የምናገኘው የ mutual funds የሚባሉ አሉ። እነዚህ እንግዲህ ፈንድ የሚያስተዳድሩ የተለያዩ ድርጅቶች ምን ያደርጋሉ? የተለያዩ ድርጅቶችን አክሲዮኖች አንድ ላይ አሰባስበው ይይዙና እነዛ የተሰበሰቡ አክሲዮኖች በሚያተርፉት ትርፍ ላይ ተመስርተው ባለድርሻ የሚያደርጓቸው አይነት ፈንዶች ናቸው mutual funds የምንላቸው። So እነዚህን ሶስቱን order execute የማድረግ፣ የመግዛት፣ የመሸጥ ስራዎችን ማሰራት በምንፈልግበት ሰዓት literally የምንሄደው ወደ እነዚህ ወደ stock broker ኦች ነው ማለት ነው። እና እነዚህ እኛ ገንዘባችንን ሰርተን ለፍተን ላባችንን አንጠፍጥፈን ያመጣነውን ገንዘብ ለምንድን ነው ወስደን እነዚህ ሰዎች እላዩ ላይ ትዕዛዝ እንዲሰጡ የምናስችለው ካለን ሶስት ዋና ዋና ጥቅሞች አሉት የ stock broker ኦችን መጠቀም። የመጀመሪያውና ዋነኛው expertise ነው። Stock broker ኦች ዋነኛው ብቃታቸው እስካሁን እንደምናውቃቸው ደላሎቻችን ሰውን በምላስ ጠብ ማድረግ አይደለም፣ ዋነኛው እንትናቸው። Communication skill ሊያስፈልጋቸው ይችል ይሆናል። ነገር ግን ትልቁ expertise ኣቸው የድርጅቶችን financial statement አይተው፣ የድርጅቶችን financial statement ተረድተው፣ ያንን financial statement ተንትነው አንድ ድርጅት አትራፊ ነው አትራፊ አይደለም፣ የትኛውን አክሲዮን ብትገዙ ይሻላችኋል፣ ወይ ደግሞ የያዛችሁትን bond or አክሲዮን or mutual fund በምን ጊዜ ላይ ወይ ደግሞ የሆነ time ላይ መሸጥ ያለባችሁን time፣ መግዛት ያለባችሁን time፣ እንደዚህ አይነት ለውሳኔ የሚሆኑ ሀሳቦችን analysis ሰርተው ሊያቀርቡላችሁ የሚችሉት እነዚህ ሰዎች ናቸው። Because they are the expert in the field። በብዛት ፈተና ተፈትነው የሚያልፉ ናቸው እነዚህ ሰዎች። I mean በብዛት ስላችሁ ሁላቸውም ፈተና ተፈትነው በኢትዮጵያ Capital Market Authority የተቀመጠ መስፈርት አለ። እዚህ ቻናል ላይ ሌላ የሰራሁት ቪዲዮ ላይ እንዳስቀመጥኩት ማለት ነው። በዛ መሰረት ተፈትነው ያለፉ ሰዎች ስለሆኑ የድርጅቶችን አይደለም የኢንዱስትሪውን፣ ያንን እናንተ አክሲዮን ይዛችሁ ያላችሁትን ሴክተር ሊሆን ይችላል analysis ሰርተው፣ ከ competitor ኡ አንጻር analysis ሰርተው ሊያመጡ የሚችሉ expert ኦች ስለሆኑ እነዚህ ሰዎች you are on better hands ማለት ነው stock broker ኦች ጋር በምትሄዱበት ሰዓት። ሁለተኛው ጥቅማቸው የ order execution ነው። ማለትም የግዢና የሽያጭ ስራን smoothly አንድን ነገር እንድትገዙ እንድትሸጡ የማስቻሉን ስራ ቅድም እንደነገርኳችሁ የእነሱ ኃላፊነት ስለሆነ፣ በአክሲዮን ገበያው እናንተ order execute ማድረግ ስለማትችሉ፣ ምንም እንኳን ያው በ digital sub broker ኦች limited የሆኑ ሆኖ ያንን ማድረግ የምንችልባቸው online platform ኦች የሚፈጠሩ ቢሆንም፣ ነገር ግን አብዛኛውን ጊዜ ብዙዎቹን order execution ኦች መፈጸም የሚችሉትና በጣም ከባባዶቹን የሚፈጽሙት እነዚህ ሰዎች ስለሆኑ እነሱ ናቸው። ሌላው ሶስተኛው ጥቅማቸው ደግሞ ለ research tool ኦች ያሏቸው ቅርበት ነው። እነሱ ምን ማለት ነው? እነዚህ ሰዎች ካላቸው expertise አንጻር፣ ካላቸው ልምድ አንጻር፣ ካሉበት ቦታ አንጻር የተለያዩ research tool ኦችን፣ የተለያዩ የ market data ዎችን analyze ለማድረግ በሚፈልጉበት ሰዓት በቅርበት ማግኘት የሚችሉት እነሱ ናቸው። እኔና እናንተ data ዎችን ለማግኘት የምንሄድበት ርቀት በጣም ሩቅ ነው ብዬ ነው የማስበው። Data ዎችን ለማግኘት ከበድ ነው የሚለን እንደ investor። ምክንያቱም ስለ አንድ stock information ወይ ደግሞ ስለ አንድ ገበያ ላይ ስላለ ቦንድም ሆነ mutual fund የትኛውም stock information በምትፈልጉበት ሰዓት ዜና influence ያደርገዋል፣ የ company annual report influence ያደርገዋል፣ የሆነ ሪፖርተር ላይ የወጣ፣ ጋዜጣ ላይ የወጣ ነገር influence ያደርገዋል። A lot of different informations አሉ። ገበያው ላይ information ኑ በጣም ተጠራቅሞ ነው ያለው። እነዚህን information ኖች አንድ ላይ አምጥታችሁ analyze ማድረግ ለእናንተ ከባድ ነው። እነዚህ stock brokers የምንላቸው ግን እነዚህን aggregate የሚያደርጉላቸው tool ኦች ይኖሯቸዋል። እነዛን ወስደው በቀላሉ የ market data ዎችን analyze ማድረግ የሚችሉበት expertise ኡ ቦታው ራሱ ያንን privilege ስለሚሰጣቸው ከዛ አንጻር ከእናንተ የተሻሉ ናቸው። ስለዚህ ብዙ ጊዜ sophisticated የሆኑ ብዙ ገንዘብ invest ማድረግ በምንፈልግበት ሰዓት የአክሲዮን ደላላን ማማከር እና አክሲዮን ደላላ ጋር ሄደን account የ brokerage account መክፈቱ more የተሻለ እና የተመረጠ ይሆናል። በነገራችን ላይ የአክሲዮን ደላሎችን በሁለት ዋና ዋና ክፍል ልንከፍላቸው እንችላለን። የ full service brokerage firms and discount brokers ብለን ልንከፍላቸው እንችላለን። የ full service brokerage firm ኦች የምንላቸው በጣም comprehensive የሆኑና ስራቸው በጣም ሰፋ ያለ ነው። እነዚህኞቹ personalized የሆነ ለእኛ የ advice ስራ ይሰጣሉ። ለምሳሌ ምንም አይነት በአክሲዮን ገበያው ላይ በግብይት ላይ advisory ቢያስፈልገን፣ ኢንቨስትመንት ላይ advisory ቢያስፈልገን እነዛን advisory ዎች የሚሰጡ፣ የተለያዩ research ኦችን publish እያደረጉ እነዛ research ኦች ለእኛ ሰጥተው analytics ኦቹን ማለት ነው ሰጥተውን የኢንቨስትመንት ሁኔታችን መንገዳችን ምን እንደሚመስል እና ማስተካከል ማየት ያለብንን ነገሮች የሚነግሩን እነዚህ full brokerage service የሚሰጡት ናቸው። ሁለተኞቹ እንደምትመለከቷቸው discount የሚባሉት brokers ከስማቸው እንደምታዩት ዋጋቸው ቀነስ ያለ ነው ከቅድሞቹ ስናወዳድራቸው ማለት ነው። እና የሚሰጡት service በዋናነት እኔና እናንተ እንደ investor ሄደን trade የምናደርግበት ቀለል ያለ platform ን ማዘጋጀት ላይ ነው የሚያተኩሩት። So brokerage firm ኦቹ እናንተ መግዛትና መሸጥ የምትባለዋ ነገር ላይ ነው በዋናነት የሚሰሩት ማለት ነው። እነዚህ እነ discount brokers ክፍያቸው ደግሞ አነስ ያለ ነው። So እንደየ ዓላማችሁ እናንተ ጎል ብላችሁ እንደ investor እንዳስቀመጣችሁት ጎል ይወሰናል ማለት ነው። የትኛውን እመርጣለሁ፣ እንደ በጀታችሁ የትኛውን እመርጣለሁ የሚለውን ነገር ልትመርጡ ትችላላችሁ። እንግዲህ ይህ introduction part ኡ ነው። በ part one securities brokers ወይ ደግሞ ድለላ የሚባለው ነገር በአክሲዮን ገበያ ውስጥ፣ በሰነደ መዋለ ንዋይ ገበያ ውስጥ ምንድን ነው የሚለውን ነገር ተመልክተናል። በዚህ ውስጥ ወደ ሁለተኛው part እንለፍ። በዚህ ቪዲዮ የሁለተኛ part የምንመለከተው እነዚህ brokerage firm ኦች ወይ ደግሞ የድለላ ስራ የሚሰሩ ድርጅቶች ለመሆኑ ምንድን ነው ስራቸው፣ service ኦቻቸው ምንድን ናቸው የሚለውን ነገር በማየት እንጀምራለን። እንግዲህ የአክሲዮን ድለላ ድርጅቶች ምንድን ነው የሚሰሩት ብለን ስንጠይቅ ሁለት አይነት አክሲዮን ድርጅቶች አሉ። Maybe በስራ ትንሽ ሊለያዩ የሚችሉ።
እነሱም የ discount brokers and full service brokerage service የሚሰጡ brokers ተብለው ይከፈላሉ። የ full service brokerage የምንላቸው የሚሰጡት አገልግሎት በጣም ሰፋ ያለ ነው። ምክንያቱም የማማከር አገልግሎት ይሰጧቸዋል፣ ስለ securities ማለት ነው። ከዛ ባለፈ የ trading platform ያቀርቡላቸዋል። Research ኦችን፣ analytics ኦችን እየሰሩ ለእናንተ የሚሆኑ insight ኦችን፣ ኢንቨስትመንታችሁ ላይ የሚያስፈልጓችሁን እውቀቶች ለእናንተ የሚያካፍሉ ናቸው እነዚህ full service ኦቹ። While discount brokers የምንላቸው ግን ዝቅ ባለ ዋጋ ለእናንተ የተመቸ trading platform ማዘጋጀት ላይ የሚያተኩሩ ናቸው። በዋናነት እናንተን assist የሚያደርጉት አክሲዮን መግዛትና መሸጥ የምትለዋ ላይ ብቻ ነው። የቅድሞቹ ግን ምንድነው የሚያደርጉት? በዋናነት የተለያዩ service ኦችን፣ ሰፋ ያሉ service ኦችን ይሰጧቸዋል፣ የማማከርን ጨምሮ ማለት ነው። So ማማከር ስራን ያግዟቸዋል። Order execution ላይ ያግዟቸዋል። Research እና analytics በመስራት ደግሞ insight ይሰጧቸዋል ማለት ነው። ይህንን በሚያደርጉበት ሰዓት በነገራችን ላይ አንድ ማወቅ ያለብን ነገር ክፍያ ያስከፍሏቸዋል። እነዚህ ድርጅቶች ገንዘብ የሚያገኙት በተለያየ መንገድ ነው። እርግጥ በዋናነት ብዙ ጊዜ ስለ አክሲዮን ደላሎች ሲወራ እንዲያውም ምን ይባላል? የአክሲዮን ደላላ ይላሉ። የአክሲዮን ደላላ ገንዘብ የሚያገኘው እናንተ አክሲዮን ስትገዙ ወይ ስትሸጡ ብቻ ነው እንጂ እናንተ ከኢንቨስትመንታችሁ ስታተርፉ አይደለም። ስለዚህ ብዙ ጊዜ አክሲዮን ደላሎች ላይ እንግዲህ መጠንቀቅ ካለብን ከሚባሉት ነገሮችም አንዱ የኛው ነው። ምክንያቱም እነሱ ሽጡ ግዙ፣ ሽጡ ግዙ ላይ ነው ብዙ ጊዜ የሚያተኩሩትን እንጂ ሲያማክሯችሁ እንኳን ወደዛ እናንተን ለመንዳት ነው። ምክንያቱም የሚከፈላቸው ክፍያ እዛ ላይ እየተመሰረተ ስለሆነ። እነዚህን ክፍያዎች እንመልከታቸው እስቲ፣ ኮሚሽኖችና fee ዎቻቸውን ማለት ነው። በዋናነት ሶስት አይነት ክፍያዎች ይቀበሏቸዋል። የመጀመሪያው ኮሚሽን ነው። ብዙ ጊዜ ኮሚሽኖቹ የ commission fee የምንለው በዋናነት order execute በምታደርጉበት ሰዓት ስትገዙ ወይ ስትሸጡ በ percent ያስቀመጡት ወጪ ይኖራል። So ያንን ገንዘብ ከእናንተ ይቀበላሉ አክሲዮን በምትገዙበትና በምትሸጡበት ሰዓት። ሁለተኛው account fee ደግሞ የሚቀበሉ አሉ። እነዚህኞቹ ያው በጣም ታዋቂ ከሆኑና እናንተን ወደ account ኣቸው ለማስገባት በሚፈልጉበት ሰዓት ያው maybe trusted የሆነ kind of brokers ከሆኑ minimum amount ያስቀምጡላችኋል። ለምሳሌ account ኣችሁ ውስጥ ይሄን ያህል ብር ግዴታ መቀመጥ አለበት እኛ ጋር brokerage ስራ መስራት የምትፈልጉ ከሆነ ብለው ማለት ነው። የሆነ time ትዝ ካላችሁ እነ ዘመን ባንክ ለምሳሌ minimum account እንኳን የሚያስከፍቱበት ብር በጣም ከፍ ያለ ነበር አይደል? Because እነሱ service ሊያደርጓቸው የፈለጓቸው የሆኑ client ኦች በጣም በ high net worth የሚባሉ ሀገሪቷ ውስጥ የነበሩ ሰዎችን ስለነበረ ማለት ነው። እንደዚህ አይነት service መስጠት የሚፈልጉ ወይ ደግሞ segment ኣቸውን በጣም መለየት የሚፈልጉ እንደዚሁ የ account fee ሊጠይቋችሁ ይችላሉ። ሶስተኛው የ platform fee ነው። ያ platform fee የምንለው እንግዲህ trading ስትፈጽሙ፣ ግዢና ሽያጭን በምትፈጽሙበት ሰዓት፣ ዲጂታል ሊሆኑ ይችላሉ፣ ሌሎችን ብቻ በምታደርጉበት ሰዓት ያንን platform በመጠቀማችሁ ለዛ platform ደግሞ ክፍያ ሊያስከፍሏችሁ ይችላሉ ማለት ነው። እነዚህ የደላሎች የምንላቸው በዚህ ነው በዋናነት የሚተዳደሩት። ገንዘባቸው፣ ገቢያቸው እንግዲህ በዋናነት ይሄኛው ነው፣ ለሚሰጡን service ማለት ነው። ቅድም ለጠቀስናቸው ለ advisory፣ ለ research፣ ለ order execution ኦች ማለት ነው። አክሲዮኖችን መግዛት መሸጥ ስላደረጉት ነገር ሁላ እዚህ ጋር ከነዚህ ሶስቱ ዋና ዋና ክፍያዎችን ሊቀበሉን ይችላሉ። ደላሎች ከነዚህ በተጨማሪ maybe አንዳንድ ሌሎች ሊሰጧቸው የሚችሏቸው service ኦች አሉ። ቅድም አንዱ እንደነገርኳችሁ እንግዲህ research ኦች ዋናዎቹ ናቸው። የተለያዩ የ stock broker ወይ ደግሞ የ securities brokerage firm ኦች ወይ ደግሞ ድርጅቶች የተለያዩ security analysis ኦችን በየጊዜው፣ በየአመቱ፣ በየ quarter ኡ ሊሆን ይችላል analysis እየሰሩ ለደንበኞቻቸው ይልካሉ። ደንበኞቻቸው እንዲያነቡት፣ ደንበኞቻቸው እንዲያዩትና ገበያውን እንዲረዱ የማስቻል ስራን በተጨማሪነት ይሰራሉ። ከዛ ባለፈ አንዳንድ brokerage firm ኦች ሌላው ዓለም ላይ በምትሄዱበት ሰዓት ለምሳሌ ከነሱ ብር ተበድራችሁ አክሲዮን እንድትገዙ የሚያደርጉበት አይነት ሂደት አለ። Maybe እንግዲህ ይሄ እኛ ሀገር ይፈቀድ አይፈቀድ እስካሁን የማውቀው ነገር የለም። ያላችሁን ገንዘብ ለምሳሌ retirement plan ኦች ቢኖሯችሁ፣ ለምሳሌ retirement plan ያላቸውን ሰዎች ያንን ለ retirement እንዴት ገንዘባቸውን እዛ ውስጥ invest አድርገው እንትን እንደሚያደርጉ ፕላን አውጥተው ሊሰጧችሁ ይችላሉ፣ እነዚህ brokerage firm ኦች ማለት ነው። እነዚህ ተጨማሪ service ኦቻቸው ናቸው። እነዚህ service ኦች እኛ ሀገር ይፈቀዳሉ አይፈቀዱም አብረን የምንመለከት የሚሆን ቢሆንም ማለት ነው። እርግጥ የኢትዮጵያ Capital Market Authority ያወጣው የ service licensing እንትን ላይ ህግ ላይ እንደሚያሳየው ከሆነ ብዙዎቹ ላይ መጨረሻ ላይ የተቀመጠው እንደየአስፈላጊነቱ የካፒታል ገበያ ባለስልጣኑ ለወደፊት በሚፈቅድላቸው የስራ ዘርፎች ላይ ይሰማራሉ ተብሎ የተገለጸ ስለሆነ በጊዜ ሂደት ሊፈቀዱ እንደሚችሉ ተስፋ እናደርጋለን። ታዲያ ከነዚህኞቹ አክሲዮን ደላሎች መካከል የቱን ነው ልንመርጥ የምንችለው እኛ? ይህንን በምንመርጥበት ሰዓት consider ማድረግ የሚገቡን አንዳንድ ነገሮች አሉ። ለምሳሌ አንደኛ ላይ የምናገኘው የ investment style ሊሆን ይችላል። የኛ investment style ማለት ነው። እኛ የምንፈልገው ምንድን ነው? Low cost መሆኑን ነው የምንፈልገው። ማለት ለ brokerage account ኡ ብዙ ገንዘብ መክፈል የማንፈልግ ከሆነ ወደ discount ኦቹ ልንሄድ እንችላለን። Personalized የሆነ hands on የሆነ approach ከሆነ የምንፈልገው፣ ሁሉ ነገር ላይ information የምንፈልግ ከሆነ፣ ሁሉ ነገር ላይ መረጃን የምንፈልግ ከሆነ፣ advice የምንፈልግ ከሆነ maybe ወደ የምንሄድባቸውን የምናጋድልባቸው ያስታውቃሉ ማለት ነው። So የ investment style ኣችን የመጀመሪያ ወሳኙ ነገር ነው ማለት ነው እንጂ ደላላ በምንፈልግበት ሰዓት የሆነ ሰው የነገረን ነገር አይደለም መሆን የነበረበት፣ ወይ ደግሞ ማስታወቂያ ላይ ስላየነው የምንሄድበት መሆን የለበትም። So ምንድን ነው ከ investment style ኣችን ወይም ደግሞ እኛ independently ዝም ብለን platform ካገኘን I am well aware enough about investing ብለን የምናስብ ከሆነ discounted ኦቹ ጋር ሄደን እኛ የራሳችንን research የራሳችንን analytics እየሰራን በቀላሉ invest ልናደርግ እንችላለን ማለት ነው። ሌላኛው ቅድም ያነሳሁት investment minimum ጉዳይ፣ አንዳንድ brokerage firm ኦች እንደተነገርኳችሁ እንግዲህ minimum account balance ይፈልጋሉ ካልን ትልልቆቹ ጋር መሄድ ላንችል እንችላለን፣ ያንን የሚያክል ገንዘብ ከሌለን። ስለዚህ minimum balance የማይፈልገው ጋር ልንሄድ የምንችልበት እድል አለን። ያለን ገንዘብ መጠን ሊወስነው ይችላል ማለት ነው። ያኔ ዘመን ባንክ በተጀመረ ጊዜ አብዛኛዎቻችን ሄደን ዘመን account መክፈት የማንችልበት ጊዜ ነበረ። ለምሳሌ እኔ ዘመን በተከፈተበት ዘመን account ክፈት ብትሉኝ ኖሮ ያኔ የነበረበት amount የወር ደሞዜ I don't know፣ ብቻ እንደዛ ማድረግ የምችልበት አልነበረም። ሌላው trading platform ነው። ማለት በጣም user friendly የሆነ፣ ቀላል የሆነ፣ ለእናንተ የሚመች kind of trading platform ያለው company ካገኛችሁ ደግሞ እሱን ልትመርጡ ትችላላችሁ። ከዛ ያንን company ሄዳችሁ ሌላው research እና educational material ኦችን ነው ደግሞ በአራተኝነት እንደ ምክንያት ልታዩ የምትችሉት brokerage firm በምትመርጡበት ሰዓት ማለት ነው። ምን ማለት ነው? አሉ አሁን ዓለማችን ላይ ያሉ ትልልቆቹ አማካሪዎች ወይ ደግሞ brokerage firm ኦች እነዚህ analytics tool ኦችን ይሰጧቸዋል፣ የትምህርት መሳሪያዎችን ይሰጧቸዋል፣ ኮርሶችን ሊያቀርቡላችሁ ይችላሉ። እንደዚህ የሚያደርጉ አይነት company ዎች ካሉ እነሱ ልንመርጥ እንችላለን ለማለት ነው። እነዚህን የተለያዩ እንግዲህ factor ኦች consider በማድረግ ነው ምንም አይነት service ይስጡ ምን እኛ የምንፈልገው ነገር ነው የሚወስነው ወይ ደግሞ የኛ አቅም እኛ ያለንበት situation ይወስነዋል ለማለት ነው። አንድን broker ከሌላው broker አበላልጠን ለመምረጥ በምንሄድበት ሰዓት። በዚህ ውስጥ part 3 ላይ እንለፍ። በ part 3 የምንመለከተው እንዴት አድርገን ትክክለኛውን የአክሲዮን ደላላ መምረጥ እንችላለን። እንደ አንዳንድ ምክሮችን እኔ ዛሬ እዚህ ጋር የምነግራችሁ የእውነት ትክክለኛውን ያስመርጣችኋል ለማለት ብዬ አይደለም። ነገር ግን እንደ መነሻ እንኳን እንዲሆናችሁ ደላላ በምትመርጡበት ሰዓት እንዲሁ በዘፈቀደ እንዳንመራ at least መሰረታዊ የሆኑ ጽንሰ ሀሳቦችን እነግራችኋለሁ። እዛ ላይ ደግሞ develop እያደረግን እንሄዳለን። በመጀመሪያ red flag ኦችን ልንገራችሁ፣ ማለትም የምትሸሹት ማለት ነው። ይሄኔ ነው መሸሽ የምትሉት ደላላ አይነት ምን አይነቶቹ ናቸው? በድለላው በአክሲዮን ድለላ ዓለም ልታስቡት የማይገቡ ምን አይነት ሰዎች ናቸው ልበላ፣ እነሱን እስቲ እናውራ። አንደኛው unrealistic የሚመስሉ guarantee ዎችን የሚሰጣችሁን ደላላ መሸሽ አለባችሁ። ምን አይነቱን ማለት ነው? በቃ ይሄን እኔ ጋ ከመጡ የሚያገኙት ትርፍ percent ሰምታችኋል መቼስ። አሁን ቅርብ ጊዜ አክሲዮን ድርጅቶቹ ራሶቻቸው ናቸው አይደል? እንደዛ ብለው ሲያስተዋውቁ ስንት መቶ percent እጥፍ return ታገኛላችሁ ብሎ ደፍረው የሚናገሩ በአክሲዮን ሻጮች ሰምታችሁ ሊሆን ይችላል። So እንደዚህ unrealistic የሆኑ gain ኦችን በትርፍ እኛ ጋር በምትመጡበት ሰዓት 90% 100% return ነው የምሰጣችሁ ብሎ የሚያወራ broker ከሰማችሁ please እሱን ሰው መሸሽ ነው ያለባችሁ። እንደዚህ አይነት unrealistic የሆኑ guarantee ዎች የሚሰጡ ደላሎች በባህሪያቸው ትክክለኛ አይደሉም እና እነሱ ጋር መሄድ አይጠበቅባችሁም። ምንም እንኳን ያው የካፒታል ገበያ ባለስልጣን አብዛኛው ህጎች እነዚህ ነገሮች protect ለማድረግ ከፍተኛ ጥንቃቄ የሚያደርግ ቢሆንም እነዚህ አይነቶቹ ግን አይጠፉም አይኖሩም ማለት አይደለም። ሁለተኛነት የምናገኘው red flag ወይም ደግሞ የምትሸሹት ደላላ መሸጥ መግዛት የሚባለው ነገር ላይ ከፍተኛ ግፊት የሚያሳድርባችሁ pressure የሚያደርጋችሁ ደላላ ነው። ጥሩ የሚባል ደላላ ወይ ደግሞ best የምትሉት ደላላ የእናንተን የኢንቨስትመንት ዓላማ የሚያከብር ሰው መሆን መቻል አለበት። ቅድም እንደነገርኳችሁ እንግዲህ ደላሎች ትልቁ ችግራቸው ገንዘብ ብዙ ጊዜ የሚያገኙት መቼ ነው ብያቸዋለሁ። ሲሸጡ ወይ ሲገዙ ነው። በሸጡና በገዙ ቁጥር ኮሚሽናቸው ስለምትጨምር ከፍተኛው ስራ ያለው እዛ ጋር ነው። ስለዚህ እናንተን ማበረታታቱ ላይ ስለሚያተኩሩ እንደዚህ አይነት ደላሎችን መሸሽ አለባቸው። የእናንተን investment goal የማያከብሩ፣ investment goal ብላችሁ አስቀምጣችሁ ነው መቼስ ደላላ ጋር በምትሄዱበት ሰዓት የ investment goal ማስቀመጥ ግዴታ አለባችሁ። በካፒታል ገበያ ባለስልጣን it is required እና የምፈልገው ይሄንን ነው ብላችሁ ጽፋችሁ ትሰጣላችሁ። በዛ መልኩ ነው ለእናንተ አክሲዮንን የሚሸጠውም የሚገዛው። ደላላ ግን እየደወለ ሽጥ ሽጥ ወይ ደግሞ ግዛ ግዛ እያለ የሚያጣድፋችሁ ከሆነ እንደዚህ አይነት ደላሎች ለ investor ኦች፣ ለእውነተኛ investor ኦች ወይ ደግሞ ለጥበበኛ investor ኦች ስለማይሆኑ እነዚህን መሸሽ ይኖርብናል። ሌላው ሶስተኛው የምንሸሸው ደላላ ደግሞ የተደበቀ ክፍያዎችን የተደበቀ fee ዎችን ያለው ከሆነ ነው። በካፒታል ገበያ ባለስልጣን በተቀመጠው ሕግ መሰረት ማንኛውም የአክሲዮን ደላላ ከናንተ የሚጠበቅባችሁን ክፍያ እንደ investor የማሳወቅ Full ግዴታ አለበት። ነገር ግን የሆነ ጊዜ ላይ የተደበቀ ክፍያዎችን እናንተ order execute ካደረጋችሁ በኋላ ሊሆን ይችላል፣ ወይ ደግሞ ምክር ካገኛችሁ በኋላ በአመቱ መጨረሻ ወር account ኣችሁ ላይ የሆነች percent እያለ cost የሚቆርጥባችሁ ከሆነ፣ ያላወቃችሁት፣ ያልሰማችሁት፣ መጀመሪያ ያልነገራችሁ ካለ፣ እንደዚህ አይነት ስራዎችን የሚሰሩ ደላሎችም fishy ስለሆኑ ብዙ ጊዜ እንደዚህ አይነቶቹን ባንቀርባቸው የተሻለ ይሆናል። አራተኛ ላይ ደግሞ የግልጸኝነት ችግር ያለባቸው ደላሎች ናቸው። ግልጸኝነት በኢንቨስትመንት ውስጥ is the most important one። የካፒታል ገበያ የሚባለው ገበያ ጽንሰ ሀሳቡ መሰረቱ ራሱ ምንድን ነው? አክሲዮንን ለመግዛት ለሚሄዱ ሰዎችና የሚሸጡ ሰዎች መካከል transparency መፍጠር ነው። ሜዳው ራሱ የተዘጋጀበት ዋነኛው ምክንያት is totally for transparency purpose ብቻ ነው በነገራችን ላይ እንጂ አክሲዮኖችን እኮ እስካሁንም እየሄድን እየገዛን ነው አይደለ? ግን ድርጅቶች፣ አክሲዮናቸውን የሚሸጡልን ድርጅቶች transparent enough አይደሉም። Financial ኣቸውን አናውቅም እኛ፣ በቃ አትራፊ ነው ምናምን ብለው ይነግሩናል። በዛ ላይ ነው የምንመሰረተው። So transparency በጣም matter ያደርጋል። Investment decision ኣችሁን ለመውሰድ እናንተ ስለ ገበያው የሚሰጣችሁ ወይ ደግሞ ስለ ኢንቨስትመንታችሁ ያለውን እያንዳንዱን ነገር፣ ኪሳራም እየመጣ ከሆነ ትርፋችሁንም፣ እየወደቀም ከሆነ ሁሉንም ነገር በግልጽ ሊነግራችሁ ይገባል። ይህንን የማያደርግ ደላላ ካገኛችሁ you have to stay away from this kind of brokers። ታዲያ በዚህ መካከል እንዴት አድርገን እንዲያው አንዳንድ ነገሮችን ንገረን ብትሉ፣ ምን እናደርግ ብትሉ፣ perfect የሆነውን ደላላ ለማግኘት በተለይ እኛ አሁን ኢንቨስትመንቱ በሚጀመርበት ሰዓት እንግዲህ ትንሽ ገንዘብ ያለችን እና ባንክ አስቀምጠን ወይ የሆነ ነገር አልገዛ ብሎን ብቻ invest ብናደርገው ይሻላል ብለን የተቀመጥን ሰዎች እንዴት እናገኛለን ብለን እያሰብን ሊሆን ይችላል አይደል? So ምን እናደርግ? የመጀመሪያው research፣ አንደኛው ማድረግ ያለብን research ነው። ስለነዛ ስለ brokerage firm ኦቹ መጠየቅ፣ research ማድረግ፣ background check ማድረግ፣ እንግዲህ ልምዳቸውን መመልከት፣ እነሱ ጋር የሚሰሩ ሰዎች ምን ይመስላሉ የሚለውን። ሌላው ዓለም ላይ እርግጥ የቆዩ brokerage firm ኦች ስላሉ እነዛን brokerage firm ኦች industry ranking ምናምን የሚባሉትን ነገሮች እናወጣ ይሆናል። እኛ ሀገር የሚያሳዝነው እንደዛ ማድረግ አንችልም፣ ምክንያቱም ሁሉም አዲስ ስለሚሆኑ። ግን background ኣቸውን ማጥናት፣ እዛ ውስጥ የሚሰሩት broker ኦች እነማን እንደሆኑ በደንብ አድርገን ማጥናት ነው አንደኛው። ሁለተኛው investment goal ኣችን ነው የሚሆነው። Investment goal ኣችን ምንድን ነው የሚለውን ነገር set ማድረግ ስንመርጥ ማለት ነው ደላላ። የ investment goal ኣችንን ስንል are we in it for long term ማለት long term investor ሆነን stability የምንፈልግ ከሆነ stable የሆነ ገቢ ነው የምንፈልገው ወይስ ለአጭር ጊዜ ገበያ ውስጥ ገብተን ከገበያው swing ከሚያደርገው ገበያ አትርፌ ነው መመለስ የምፈልገው የሚለውን ነገር consider ማድረግ። ለምሳሌ so ለ long term ከሆነ ለምሳሌ perfect fit እንዴት ነው የሚፈልገው ማለት ነው? If you are in it for long term ይሄ ማማከርንም trading platform ንም research እና analytics ንም የሚሰጡን brokerage firm ኦችን ሄደን እንመርጣለን። ለአጭር ጊዜ ከሆነ ግን trading platform ኣቸው የተመቸ በጣም user friendly የሆኑትን እንመርጥና ገብተን ግብይታችንን ፈጽመን ጨርሰን ወዲያው ልንወጣ እንችላለን ማለት ነው። ከዛ ባለፈ potential የምንላቸውን የአክሲዮን ደላሎች ሄደን interview ማድረግ። በህጉ መሰረት እንደተቀመጠው በነገራችን ላይ የአክሲዮን ደላሎች for their would be clients ማለት ነው እያንዳንዱን ነገር የማብራራት ግዴታ ስላለባቸው ሄዳችሁ መጠየቅ ትችላላችሁ። ደላላ ፈልጌ ነው፣ ምንድነው የምትሰጠኝ service እያላችሁ። Plus በመጨረሻ ጥያቄዎች መጠየቅ ነው። የፈለጋችሁትን ያህል ነገሮች እስኪገቧችሁ ድረስ ጥያቄ ጠይቁ። በተለይ እኛ ሀገር እንደምታውቁት መምህር ሆኜ እኔ በ8 ዓመት በቆየሁባቸው ጊዜዎችም ከማስተውለው ነገር ውስጥ የእኛ ልጆች ጥያቄ መጠየቅ አንወድም። ጥያቄ መጠየቅን እንደ ብቻ እንደ ውርደት የሚመለከት ማህበረሰብ፣ ጥያቄ መጠየቅን እንደ በታችነት የሚመለከት ብዙ ሰው አለ። በነገራችን ላይ ትምህርት ቤቶች ውስጥ ተማሪዎችን ጥያቄ ጠይቁ ማለት ብዙ ጊዜ ከፍተኛ እንትን ያስከትላል እና አንዳንድ ጊዜ ሽልማት ሸልማለሁ፣ mark ሰጣለሁ እስክንል ድረስ እንደርስ ነበረ ትምህርት ቤት ውስጥ ሆነን ጥያቄ ለሚጠይቁ ልጆች ማለት ነው። ጥያቄን በመጠየቅ ብዙ ጊዜ ከፈረንጆች ጋር ስትሰሩ ነው ጥያቄ መጠየቅ ምን ያህል እንትን ምንም ትርጉም እንደሌለው የምታውቁት። ምክንያቱም ስልጠናዎች በሚሰጡን ሰዓት አይቼ አውቃለሁ እና ጥያቄ በጠየቃችኋቸው ቁጥሮች ደስ ይላቸዋል የእነሱ ሰዎች፣ I don't know። እኛ ሀገር ግን more እንደዚህ አይነት ነገሮች የሉም እና ጥያቄ ጠይቁ። ምክንያቱም ገንዘባችሁን ነው እየሰጣችሁ ያላችሁትና ገንዘባችሁ ከሚጠፋ፣ ገንዘባችሁ ከሚከስር መጠየቅ የሚገባችሁን እያንዳንዷን ነገር ያንን የአክሲዮን ደላላ መጠየቅ ይኖርባችኋል። ከነዚህ ከ traditional ካሉት stock broker ኦች፣ securities broker ኦች ባለፈ አንድ ሌላ የሚመጣ አለ። የ digital sub brokers የሚባሉ በኢትዮጵያ Capital Market Authority ፍቃድ ተሰጥቷቸው ስራ ይሰራሉ ተብለው የሚጠበቁት በሞባይላችን በኮምፒውተሮቻችን ላይ እንግዲህ እኔና እናንተ የኢንቨስትመንት deal ኦችን እንድንፈጽም ማለትም ግዢና ሽያጭን እንድንፈጽም የሚያስችሉ digital platform ኦችን develop እንዲያደርጉ ተፈቅዶላቸዋል። ምንም እንኳን እነዚህ ሰዎች ከሌላ traditional broker ጋር አብሮ ግዴታ መስራት አለባቸው። ከነሱ ጋር ተስማምተው ገንዘባችንን አይዙም። ነገር ግን platform ብቻ ይሰጡናል፣ እኛ order execute ማድረግ እንድንችል የሚያስችሉ ማለት ነው። So beyond Ones እንደዚህም አይነት አሉ። ከዛ ባለፈ አንድ ሌላ ከ beyond traditional sub broker ኦች ያለው ደግሞ የ direct stock purchase plan የሚሰጧችሁ ደግሞ ድርጅቶች ይኖራሉ። ያለምንም broker፣ በመካከላቸው broker ሳይገባ ቀጥታ ሄዳችሁ አክሲዮን እንድትገዟቸው የሚያደርጉ አሉ። ሌሎች ዓላማዎች ላይ እሱ I don't know whether ይፈቀድ አይፈቀድ ባላቅም፣ ግን የራሳችሁ research ሰርታችሁ ሄዳችሁ directly መግዛት የምትችሉበት አይነት ማለት ነው። So in general እነዚህ ከላይ የጠቀስኩላችሁን የተለያዩ መረጃዎች አሰባስበን ለእኛ perfect fit የሆነውን፣ ለእኛ የሚመጥነንን፣ ለ investment goal ኣችን ያለንን ብር የምንፈልገውን ነገር የሚመጥነንን stock broker ወይ ደግሞ securities broker መርጠን መንቀሳቀስ መስራት እንችላለን ማለት ነው። በዚሁ ወደ አራተኛው part እንለፍ እስቲ፣ regulations ወይ ደግሞ ማነው protect የሚያደርገን ከነዚህ ደላሎች? ማለት ደላሎቹ ገንዘባችን እንደፈለገ ቢያደርጉትስ? ደላላን እናውቀዋለን። አሁን እስከ ዛሬ ድረስ ቤትና መኪና ሲያሻሽጡን የምናውቃቸው ሰዎች እንደፈለገ ሁሉ ነገር manipulate የሚያደርጉ ሰዎች ናቸውና conflict of interest እንዳይፈጠር፣ እነዚህ ነገሮች እንዳይሆኑ ማነው protect የሚያደርገን ብለን ልንጠይቅ ይሆናል። እኛ ሀገር እስካሁን ባለው ሁኔታ የኢትዮጵያ Capital Market Authority እነዚህን አካላቶች ፍቃድ የሚሰጣቸዋል፣ ይቆጣጠራቸዋል። በስራቸው ያለምንም ማዳላት፣ conflict of interest ሳይፈጠር በሀቀኝነት በግልጸኝነት ስራቸውን እንዲሰሩ broker firm ኦችን ህግ የማውጣት፣ የማስተዳደር፣ እነሱን ፍቃድ የመስጠት፣ ፍቃድ የመከልከል፣ ፍቃድ የማደስ እያንዳንዱን ስራ የሚሰራው አሁን ባለው ሁኔታ የኢትዮጵያ Capital Market Authority ነው። So የኢትዮጵያ Capital Market Authority broker firm ኦችን፣ የድለላ ድርጅቶችን በሚቆጣጠርበት ሰዓት የቁጥጥሩ ዋነኛው ምክንያት እኔና እናንተ ነው ወይ ደግሞ investor ኡን protect ማድረግ ነው። እነዛኛዎቹ ከዚህ ስራ ትርፍ ለማትረፍ የገቡበት ስለሆኑ ምንም አይነት conflict of interest ኦች እንዳይፈጠሩ፣ ምንም አይነት fishy የሆኑ ቢዝነሶችን እንዳይሰሩ የ investor ን ገንዘብ protect ማድረግ ነው። አንዳንድ ህጎቹን እዚህ ቻናል ላይ ስለ ደላላ የሰራሁት ቪዲዮ ላይ፣ ማለት የፍቃድ መስፈርት ብዬ የሰራሁት ቪዲዮ ላይ ማየት እንደምትችሉት ሄዳችሁ የ investor ገንዘብ እንዳይበደል፣ የ investor ገንዘብ even የ investor ገንዘብ ድርጅቱ እንኳን ቢዘጋ፣ ድርጅቱ እንኳን ቢከስር፣ brokerage firm ኡ ማለት ነው፣ እንዴት አድርጎ ያንን የ investor ገንዘብ ወደ ሌላ broker ማስተላለፍ እንዳለበት ብዙ የተቀመጡ መስፈርቶች አሉ። So in general የ Capital Market Authority የኔና የእናንተ ገንዘብ፣ በአንድ brokerage firm እጅ ያለ ገንዘብ protect እንዲደረግ ብዙ ስራዎችን ይሰራል። ህጎችን ከማውጣትና ከማስፈጸም ጀምሮ፣ ፍቃድ ከመስጠት ጀምሮ። ዋና ዋና ስራዎቹ ምንድን ናቸው ብትሉ ለምሳሌ ህጎችን ያወጣል። እነዛን ያወጣቸውን ህጎች ምን ያደርጋል? Execute ያደርጋል የኢትዮጵያ Capital Market Authority። ከዛ ባለፈ ፈተና ይፈትናቸዋል። Brokerage firm ኦች brokers ሆነው ከመምጣታቸው በፊት እስካሁን ድረስ ለምሳሌ የተለያየ ድለላ ስራ እየሰራችሁ የነበራችሁ ሰዎች okay ወደዚህኛው ሴክተር ገባለሁ ብላችሁ አስባችሁ ከሆነ I hate to be the bad bearer of the news። የኢትዮጵያ Capital Market Authority broker ሆናችሁ በአክሲዮን ገበያው መግባት የምትፈልጉ ከሆነ አሁን ባለው ሁኔታ አዲስ አበባ ዩኒቨርሲቲ፣ ቅድስት ማርያም እና ብሩህ I don't know የሚባል ሌላ company አለ። እነዛ company ዎች ላይ ሄዳችሁ በተፈተናችሁት ፈተና መሰረት እንግሊዝ ሀገር ከሚገኘው CISI ከሚባል company certified ካልሆናችሁ በስተቀር ደላላ ተብላችሁ ሊፈቀደላችሁ አይችሉም። ለዚህም ደግሞ ሁለት ኮርሶችን መውሰድ ይኖርባችኋል። አጫጭር ኮርሶች ናቸው። አሁን ኮሜርስ ኮሌጅ እየተሰጡ እንዳሉ አውቃለሁኝ። እነዚያን ኮርሶች የወሰዳችሁ ሰዎች ብቻ ናችሁ brokers ተብለው የሚመጡት። እነዚህም accountant ኦች፣ business management MBA የተማሩ ሰዎች፣ ኢኮኖሚክስ የተማሩ ሰዎች ናቸው ደላሎቻችን ለማለት ፈልጌ ነው። ቅድም መጀመሪያ ላይ አንስቼ እንደነበረው እንግዲህ እዚህ የምናያቸው ደላሎች በዋናነት ስለ ፋይናንስ ከፍተኛ እውቀት ያላቸው፣ በፋይናንሱ ዘርፍ የተማሩ፣ በፋይናንሱ ዘርፍ የረጅም ጊዜ ልምድ ያላቸው ሰዎች ናቸው ደላላ ሆነው የሚመጡት። Even የዛ የ brokerage firm CEO ሊሆኑ የሚችሉ ሰዎች ወይ ደግሞ የ brokerage firm ኡ ቦርድ ሰብሳቢ ለምሳሌ ለረጅም ዓመታት finance industry ውስጥ የሰራ ሰው ግዴታ መሆን መቻል አለበት። ባንኮች ውስጥ ነው የኢትዮጵያ ውስጥ ያው ልናነሳ የምንችለው፣ ባንኮች ውስጥ ለምሳሌ ከ10 ዓመት በላይ በቦርድ ያገለገለ ሰው ነው የዛ ቦርድ ኃላፊ ሊሆን እንኳን የሚችለው። ከዛ ባለፈ CEO፣ research officer ተብለው የሚጠቀሱት እነዚህን ስራዎች የሚሰሩ ሰዎች ከፍተኛ የሆነ የስራ ልምድ፣ ከፍተኛ የሆነ የትምህርት ዝግጅት ይጠበቅባቸዋል። ትምህርት ዝግጅቱ ብቻ አይደለም፣ አሁን ደግሞ ፈተናውን አልፈው certify መሆን መቻል አለባቸው ማለት ነው። ይሄንንም ስራ የሚሰራው የኢትዮጵያ Capital Market Authority ነው። ምን ለማድረግ? Investor ኦችን protect ለማድረግ ማለት ነው። ከዛ ባለፈ ሶስተኛው ስራው dispute resolution ነው። ምንም አይነት ችግር በሚፈጠርበት ሰዓት በ investor ኡና በ broker ኡ መካከላቸው ገብቶ dispute ኡን resolve የማድረግን ስራ እንዲሁ የኢትዮጵያ Capital Market Authority የሚሰራ ነው የሚሆነው ማለት ነው። ስለዚህ ማንኛውንም ደላላ ከመምረጣችን በፊት background check እናደርጋለን ያልኳችሁ ቦታ ላይ እንግዲህ ስለ አንድ አክሲዮን ደላላ ሄደን የኢትዮጵያ Capital Market Authority ጋር background check ብናደርግ more የተመረጠ ይሆናል። ይሄን ደላላ ልመርጥ ነው እንዴት ነው ብለን ማለት ነው። ምክንያቱም እንግዲህ maybe online tool ኦች ለወደፊት ሊያቀርቡልን ይችሉ ይሆናል፣ አላቅም። ነገር ግን Capital Market Authority እነዚህን አይነት የሚያደርግበት information desk ኦች ይኖሩታል ብዬ አስባለሁ። ስለዚህ እነሱን ሄደን check ማድረጉ፣ ስለነዛ ደላሎች ማወቁ አይከፋም ለማለት ፈልጌ ነው። የኢትዮጵያ Capital Market Authority ደግሞ እንዳየዋቸው ከሆነ ሄዳችሁ በምታናገሯቸው ሰዓት በጣም friendly የሆኑ ሰዎች ናቸው፣ ያስተናግዷቸዋል። ስለ ካፒታል ገበያው እያንዳንዱን ነገር ለመንገር በጣም ዝግጁ እንደሆኑ በእውነት ታዝቤያለሁ እና በዚሁ በጣም ላመሰግናቸው እወዳለሁ። Work ethic ኣቸው በጣም ነው ደስ የሚለው። I hope እንዲሳካላቸውም ደግሞ ተስፋ አደርጋለሁ። በዚህ ውስጥ ደግሞ ወደ part 5 እንለፍ። Beyond brokers፣ beyond brokers፣ ከ broker ኦች alternative ኦች። እነዚህ እንግዲህ በዋናነት አንድ ብለን ልንጠቅሰው የምንችለው የ robo advisor ጉዳይ ነው። ከዛ ጋር የተመሳሰሉ ሌሎች ደግሞ እስቲ አሉ ወይ፣ alternative ኦች ይኖሩታል ወይ brokerage የሚለውን ነገር እንመልከት። በተለይ ከቴክኖሎጂ ማደግ ጋራ፣ ከቴክኖሎጂ በጣም እያደገ መምጣት ጋራ የ financial sector ኡም አብሮ እያደገ ነው የመጣው። ባለፉት ዘመናት ኢንቨስትመንት ከነበረበት እነ ኒውዮርክ ወይ ደግሞ ሲጀመር አምስተርዳም ከነበረበት ጊዜ ዘመን ጀምሮ እስካሁን ድረስ በጣም ብዙ ለውጦችን አምጥቶ እዚህ ደርሷል። እና አንዳንድ ለውጦችን እንመልከት። የመጀመሪያው እንግዲህ የ robo advisor ኦች ማደግ ነው። Robo advisors በኢትዮጵያ Capital Market Authority ም ፍቃድ ይሰጣቸዋል ተብለው ከተዘረዘሩት advisor ኦች ውስጥ አንዱ ነው። ስለነሱም እዚህ ቻናል ላይ ሌላ ቪዲዮ ሰርቻለሁ፣ ሄዳችሁ እሱን መመልከት ትችላላችሁ። ስለ robo advisor ኦች እናውራ። የ robo advisor ኦች ትልቁ benefit እንግዲህ የተለያዩ የአልጎሪዝሞችን በመጠቀም ለእኔና ለእናንተ አክሲዮናችንን ወይ ደግሞ ኢንቨስትመንታችንን ማስተዳደር ላይ ምክሮችን ሊሰጡን ይችላሉ። የቱን መሸጥ የቱን መግዛት እንዳለብን የሚያስፈልጉንን፣ ለውሳኔ የሚያስፈልጉንን ሀሳቦች ሊያቀርቡን የሚችሉ ናቸው። Robo advisor ኦች ትልቁ advantage ኣቸው ለምሳሌ በክፍያ አንጻር በ fee አነስ ያለ fee ሊያስከፍሉን ይችላሉ። በግል አማካሪ በሚኖረን ሰዓት የግል አማካሪውን ጊዜውን ወስደንበት ብዙ እንትን ስለሚያወጣ ገንዘቡ ከፍ ይላል። እዚህኛው ጋር ግን ለብዙዎች platform ኡ ራሱ analyze እያደረገ የሚሰጠው ስለሆነ ባነሰ ዋጋ ሊያቀርቡልን ይችላሉ። ሁለተኛው የ diversification ጉዳይ ነው። ምክንያቱም robo advisor ኦች በቀላሉ የእናንተን risk tolerance በመውሰድ፣ የእናንተን investment goal በመውሰድ የተለያዩ diverse pool of portfolios develop ሊያደርጉላችሁ ይችላሉ። ይሄ ለ traditional broker ኦች ጊዜ ሊወስድባቸው ይችላል። ወይ ደግሞ traditional broker ኦች ብዙ ጊዜ ወይ specialize ሊያደርጉ ይችላሉ። እኛ የምንሰራው በዚህ ኢንዱስትሪ ላይ ነው የሚሉ broker ኦች ሊገጥሟቸው ይችላሉ። Robo advisor ኦች ግን ይህንን አልፈው ለእናንተ diverse የሆነ portfolio develop ሊያደርጉላችሁ ይችላሉ። ሶስተኛው accessibility ነው። በቀላሉ በሞባይላችን፣ በቀላሉ በኮምፒውተሮቻችን ላይ እንድናገኛቸው ሆነው ስለሚመጡ ማለት ነው። እነዚህ platform ኦች accessibility አንጻር ሌላው ጥቅማቸው ነው የ robo advisor ኦች። ታዲያ ሁላችንም ወደ robo advisor ነው የምንሄደው። Robo advisor የሁሉም ሰው አማራጭ ሊሆኑ አይችሉም። በነገራችን ላይ ሁላችንም trading platform ኦችን ሞባይሎቻችን ላይ ከፍተን ሄደን invest እናደርጋለን ወይ ኮምፒውተሮቻችን ላይ ቁጭ ብለን ነው በቃ advice ኡን እየሰማን invest የምናደርገው ብለን ደግሞ መወሰን እንዳንችል የሚያስችሉ ነገሮች አሉ። Robo advisor ን መምረጥ is it right for you የሚለውን ነገር አንዳንድ ጥያቄዎችን በመመለስ ከዛ በኋላ okay ከሆነ yes ከሆነ okay፣ no ከሆነ ግን መተው አለብን ማለት ነው። ምን ምንድን ናቸው እነዚህ ጥያቄዎች? የመጀመሪያው investment option ኑን ነው። Robo advisor ኦች የሚሰጡን የ investment option ኖች በጣም የተገደቡ ናቸው። እንደ traditional brokerage firm ኦች የ investment option ኖቻቸው በጣም ሰፊ አይደሉም። ከድርጅቶች ጋር ባላቸው relationship ሊሆን ይችላል። በተለያዩ ምክንያቶች የሚሰጡን option በጣም limited ሊሆን ይችላል። So if you are looking for በጣም ሰፊ የሆኑ comprehensive የሆኑ investment option ኖች ከሆነ የምትፈልጉት ማን ጋር ነው መሄድ ያለብን? Traditional brokerage firm ኦች ጋር ነው መሄድ ያለብን። ሁለተኛው ደግሞ የ personalization ጉዳይ ነው። በ robo advisor በምትጠቀሙበት ሰዓት በጣም personalized የሆነ information አታገኙም፣ ወይ ደግሞ በጣም personalized የሆነ brokerage ምንድነው advisory ስራ አታገኙም። Generic የሆነ ነገር ነው። ለሁሉም ሰው አልጎሪዝሙ ሰርቶ የሚሰጠውን ነገር ነው። በ traditional ኦቹ ግን በግል እያገኟቸው advice በሚያደርጓችሁ ሰዓት ለእናንተ በግላችሁ በሚያስፈልጋችሁ ነገር ላይ የእናንተን ግል ፍላጎት more ያማከለ ስለሚሆን ማለት ነው። ሶስተኛው limited የሆነ human interaction አለው። ኢንቨስትመንትን በሚሊዮን ብሮች የሚቆጠር ገንዘባችሁን ምንም ሰው ሳታዩ ዝም ብላችሁ ኦንላይን ላይ ማስቀመጥ comfortable ናችሁ አይደላችሁም የሚለውንም ነገር መወሰን መቻል አለባችሁ። አንዳንድ ሰዎች ምንም ላይመስላቸው ይችላል። አንዳንድ ሰዎች ግን ገንዘባቸው እያደገ በሄደ ቁጥር maybe እስከ 5,000፣ 10,000፣ 100,000፣ 200,000 ሊያደርጉት ይችላሉ። በዛ እያለ ሲመጣ ግን አይ ነገር ብለው የሆነ ሰው ማየት ግዴታ የሚፈልጉ አይነት ሰዎች ሊሆኑ ይችላሉ። So የእናንተ comfort level ይወስነዋል ማለት ነው። ከ human interaction አንጻር robo advisor ኦች ጋር ስትሄዱ ምንም አይነት የ human interaction ስለሌለው።
ሌላኛው option ወይ ደግሞ alternative ከ robo advisor ውጭ የ direct stock purchase plan የምንለው ነው ብያችኋለሁ። እስካሁን በ licensing requirement ህግ ውስጥ ይሄኛውን አላየሁትም እኛ ሀገር። Maybe ግን ሊፈቀድላቸው ይችላል ተብሎ clause ተቀምጣለች መጨረሻ ላይ፣ ሌሎች ተጨማሪዎች ተብሎ ብዬ ነግሬያችኋለሁ። ይሄኛው እንግዲህ broker መሀል ሳይኖር በ directly እናንተ share እንድትገዙ የሚያስችለው አይነት ሂደት ነው። As an alternative investment platform ዛሬ ዛሬ የመጣ። እነዚህ direct stock purchase plan የምንላቸው ትልቁ ጥቅማቸው የ fee ማነስ ነው። አንዱ እንግዲህ ለ stock broker ኦች የምንከፍለው fee ስለሚቀንስልን አትራፊ ሊሆኑ ይችላሉ። ከዛ ባለፈ እነዚህ direct stock የሚሸጡ ድርጅቶች ማለት ነው አንዳንዴ ምን ሊያደርጉልን ይችላሉ? ትልልቅ ዋጋ ያላቸው አክሲዮኖች አሉ አይደል? አለማችን ላይ ለምሳሌ እነ Berkshire Hathaway ዋረን ቡፌቱ በመቶ ሺህ ዶላሮች ነው አንዱ አክሲዮን ዋጋው የሚተመነው። የእንደዛን አይነት አክሲዮን fraction እንድትገዙ የሚፈቅዱ ማለት ነው። እንደዛ ወይ ደግሞ dividend ኣችሁን መልሳችሁ እዛው reinvest እያደረጋችሁ ደግሞ እንድታሳድጉ እንደዚህ እንደዚህ አይነት offer ኦችን የሚያቀርቡላችሁ የ direct stock purchase plan የሚባልም ሌላ alternative ነው ከ robo advisor ውጭ፣ ከ traditional brokerage ኦች ባለፈ ማለት ነው። ይሄኛው ግን እስካሁን ድረስ የተቀመጠለት ህግ ስለሌለ በሚመጣበት ሰዓት እኛ ሀገር maybe እንደ alternative ሆኖ ሊመጣ ይችላል። ባለፈ ሌላ platform ደግሞ self directed investment platform ተብለው ደግሞ የሚታወቁ አሉ። Self directing የምንላቸው ደግሞ እንግዲህ በግላችሁ if you are genius enough, if you are smart enough ወይ ደግሞ ስለ ፋይናንስ ስለ ቢዝነስ በደንብ አውቃለሁ፣ financial instrument ኦችን ራሴ analyze አድርጌ execute ማድረግ እችላለሁ። Maybe I'm not broker፣ እዛ ውስጥ አልገባውም ይሆናል፣ ግን investor ነኝ፣ በግሌ ማድረግ እችላለሁ ብሎ ለሚያስቡ ሰዎች፣ research analytics tool ኡን መጠቀም የሚችሉ ሰዎች ደግሞ research ማድረግ እችላለሁ ብሎ የሚያምኑ ሰዎች ቀጥታ በራሳቸው invest ማድረግ ይችላሉ ማለት ነው። So እንደዚህ አይነት platform ኦች አሉ። እነዚህኞቹ platform ኦች ግን እንደነገርኳችሁ እንግዲህ consider ማድረግ የሚገባቸው ነገሮች አሉ። Research እችላለሁ ወይ፣ analytics መስራት እችላለሁ ወይ፣ ራሴ tool ኦቹን easily available ወይ ናቸው ወይ የሚሉትን ነገር መመለስ ከቻላችሁና በራሳችሁ ከተማመናችሁ you can do it። እነዚህ platform ኦች የሚያቀርቡላችሁ ሰዎች the good thing እንግዲህ feature ኦቻቸው በጣም advanced የሆኑ feature ኦችን ያቀርቡላችኋል። Flexibility ይሰጧችኋል ኢንቨስትመንት ላይ። ምክንያቱም ከ broker ጋር የምትከራከሩበት ወይ የሆነ ሰው የሚገድባቸው በእናንተ ፍላጎት flexible enough investment option ኣችሁን ራሳችሁ መምረጥ እንድትችሉ ያስችሏችኋል። ከዛ ባለፈ በክፍያ ደረጃ ላይ ከተጠቀሱት በሙሉ ዝቅ ባለ ዋጋ maybe እንግዲህ ክፍያ እንድትከፍሉ የሚያደርጉ ሊሆኑ ይችላሉ እነዚህ platform ኦች ማለት ነው። ምክንያቱም ውሳኔውም ምክሩም ምኑም ስለሌለ ውሳኔው everything እናንተ ናችሁ። እናንተ order execute የምታደርጉበትን መንገድ ብቻ ነው more or less እንደ platform አድርገው የሚያቀርቡላችሁ። ትልቁ የእነዚህኞቹ problem የሚሆነው እንግዲህ አንደኛ ነገር commitment ይፈልጋል። ቁጭ ብላችሁ research ማድረግ investment decision ኣችሁ ላይ ብዙ መስራት እንዲጠበቅባችሁ ያደርጋል። ስለ ኢንቨስትመንት እውቀት ግዴታ ያስፈልጋችኋል። Risk of loss ደግሞ ይኖረዋል። እንግዲህ ኪሳራ ምናምን ሊያጋጥማችሁ የሚችልበት እድል ሰፊ ስለሚሆን ከዚህ አንጻር ትንሽ ጥንቃቄ የሚፈልግ አይነት ነው ልትሉት ትችላላችሁ። በዚሁ ወደ ስድስተኛው part እንለፍ እስቲ። ከአክሲዮን ደላሎቻችን ጋራ relationship መፍጠር which is very much crucial። ለአክሲዮን ደላሎች ሄደን ገንዘባችንን እንሰጣለን ብለን በተለይ የምንወስን ከሆነ based on our investment goals or based on different reasons ይህንን የምናደርግ ከሆነ ከነሱ ጋራ ቋሚ የሆነ relationship መፍጠር ግዴታችን ነው። እንዴት? ከአክሲዮን ደላሎች ጋር ያለን ግንኙነት it has to be collaborative መሆን መቻል አለበት። ቅድም እንደነገርኳችሁ እንደ ይሄ ጋጠወጥ የሆነ አክሲዮን ደላላ በቃ ሽጥ ግዛ ሽጥ ግዛ እያለ ብቻ ኮሚሽን የሚሰበስብ አይነት ደላላ እንዳይገጥመን collaborative የሆነ ኢንቨስትመንት እድገታችን ላይ ያተኮረ፣ ኢንቨስትመንታችንን goal ኣችንን meet ማድረግ ላይ ያተኮረ kind of relationship መፍጠር አለብን። እነዚህ የምናደርግባቸው እንግዲህ የምናውቃቸው አይነት communication skill ኦችን በመጠቀም ነው። Communication ላይ ለምሳሌ የመጀመሪያው ሁሌም ቢሆን broker ኦቻችሁ ጋር ሄዳችሁ ስትዋዋሉ investment goal ኣችሁን ግልጽ አድርጉ። ቋሚ ገቢ እየፈለጋችሁ ለምሳሌ በ40 ዓመቴ or በ50 ዓመቴ በቃ ጡረታ መውጣት እፈልጋለሁኝ፣ ይህንን ለማድረግ ቢዝነስ ምናምን መስራት አልፈልግም፣ ካሁን በኋላ ያለችኝን የሆነች amount of money ወደ ኢንቨስትመንት ወስደውና principal ኡን እያስጠበቀ ግን return ያለው አመታዊ ገቢ ሊሆን የሚችል አይነት ኢንቨስትመንት ነው የምፈልገው ያለ አንድ ሰው ገንዘቡን ይዞ ወደ broker ኡ በሚሄድበት ሰዓት ያ broker መጥቶ አንድ አዲስ company አግኝቻለሁ፣ በቃ ሰማይ ይነካል ተብሎ ይታሰባል፣ በቅርቡ የኢትዮጵያን ገበያ አልፎ አፍሪካን ይቆጣጠራል ብዬ ማስበው ነው፣ ስለዚህ እሱን ልግዛ እያለ የሚደውል አይነት ሰው መሆን የለበትም። Retire አደርጋለሁ ብሎ የመጣ ሰውና 5 ሚሊዮን ብር የሰጠ ሰው ካለ best የሚባለው broker ምንድን ነው የሚያደርገው? በየ quarter or በየአመቱ ቋሚ dividend ላለፉት 5 ዓመታት ላለፉት 10 ዓመታት ሲከፍል የነበረ company ይፈልግና የእሱን አክሲዮን ነው የሚገዛለት፣ ወይ ደግሞ እንደዚህ አይነት ቦንድ ነው የሚገዛለት። So Be clear። የ investment goal ኣችንን ሁል ጊዜ በግልጽ እንንገራቸው። ይሄ የመጀመሪያው ነው። ሁለተኛው ደግሞ ጥያቄ መጠየቅ ነው። የኢንቨስትመንት የአክሲዮን ደላሎቻችን እንደ broker ኦቻችን የማማከርንም ስራ ከሰሩልን ጥያቄዎችን ጠይቁ። ስለ ክፍያዎቻቸው፣ ስለ market trend ኡ፣ ገበያው ምን እንደሚመስል፣ recommend እያደረጓችሁ ስላሉት ነገር ከጀርባው ምንድን ነው literally ያለውን ነገር እኔ ይሄ recommend አደርጋለሁ ብለው ለምሳሌ ይነግሯችኋል አይደል? የነግር ያለው ኢትዮ ቴሌኮም በቃ will be shoot out of the park ነው፣ እንዲህ ነው ምናምን ብሎ ነገሯቸው። ኢትዮ ቴሌኮም ገበያውን ይቆጣጠረዋል። የኢትዮ ቴሌኮም የአክሲዮን ዋጋ አሁን 1,000 ብር ነው፣ በሚቀጥለው ዓመት ውስጥ 5,000 ይሆናል ነግሬሃለሁ ቢልህ ወይ ደግሞ advise ቢያደርግህ ለምን አልክ ብላችሁ የምትጠይቁት መሆን አለበት ነው። Inquire ማድረግ፣ ከ recommendation ኑ ጀርባ ያለውን ነገር ለመረዳት መትጋት መቻል አለብን ነው። ከዛ ባለፈ ከደላሎቻችን ጋር በቋሚነት regular kind of meeting የምናደርግበት፣ regular review የምናደርግበት፣ የ investment goal ኣችሁን፣ ኢንቨስትመንታችሁ እንዴት እየሄደ እንዳለ፣ ምን እንደሚመስል trend ኡ፣ እነዚህ ነገሮች regularly ከነሱ ጋር እየተገናኛችሁ ደግሞ ብትነጋገሩ more የተመረጠ ይሆናል። ምክንያቱም ያኔ ከ broker ኦቻችሁ ጋር collaborative kind of ምን እንፈጥራለን ማለት ነው፣ relationship እንፈጥራለን። እነሱም የእኛን ገንዘብ ሽጥ ግዛ በሚለው አይነት ነገር ላይ ተመስርቶ ኮሚሽን ከመሰብሰብ አልፈው እኛን ኢንቨስትመንት ትርፋማ ማድረግ ላይ maybe መስራት እንዲችሉ እድሉን እንከፍትላቸዋለን ማለት ነው። እዚህ ውስጥ አንዳንድ ህጎች አሉ በነገራችን ላይ relationship ኣችንን የሚወስኑ ማለት ነው። የኢትዮጵያ Capital Market Authority ከሚያስቀምጣቸው ህጎች ውስጥ አንዱ ቅድም እንደነገርኳችሁ የ investment goal ኣችሁን በግልጽ አድርጋችሁ በጽሁፍ መልኩ ለ broker ኡ መስጠት መቻል አለባችሁ። Digital sub broker ኦች በሚመጡበት ሰዓትም digital platform ኡ ላይ እነዛን investment goal ኦች ግዴታ እናስገባላቸዋለን። So እነዛን ነገሮች clearly communicate እንድናደርግ በህግ ያስገድደናል። Then የኢትዮጵያ Capital Market Authority broker ኡ ለእናንተ ትክክለኛውን investment tool ወይ ደግሞ ትክክለኛውን investment based on your financial goal, financial situation recommend እንዲያደርግ ያስገድደዋል። ከጎላችሁ ጋር የሚሄድ ማለት ነው። ከጎላችሁ ጋር የማይሄድ ኢንቨስትመንት ውስጥ ቢያስገባችሁ ተጠያቂ ነው የሚሆነው ማለት ነው broker ኡ። ከዛ ባለፈ maybe አንድ አሪፍ ብዬ የማስበው ነገር ስለ financial ኣችሁ በግልጽ ብትናገሩ ጥሩ ነው ለ broker ኣችሁ። ያላችሁን ገንዘብ ማለት ቆጥባችሁ ያስቀመጣችሁት ገንዘብ፣ ያላችሁን ንብረቶች፣ risk tolerance ኣችሁን develop እንዲያደርግ፣ risk tolerance ኣችሁን calculate እንዲያደርግላችሁ financial situation ኣችሁን በግልጽ ብትነግሩት፣ no ይሄን ባታደርግ ይሻላል፣ የትኛው ጋር invest ማድረግ እንዳለባችሁ መወሰን የሚችልበት ማለት ነው። Risk ኦችን mitigate ማድረጊያ መንገዶችን በግልጽ እንዲያውቅ በግልጽ financial situation ኣችንን ለእነዚህ ሰዎች ብንነግራቸው more እንትን ይሆናል፣ relationship ኣችንን more ያሳድገዋል። ከዛ ባለፈ እንግዲህ እነዚህን ሰዎች ብዙ expertise አላቸው ብያቸዋለሁ። የተለያዩ research tool ኦች አሏቸው፣ የተለያዩ analytics tool ኦች አሏቸው። የተማሩ ናቸው፣ ተፈትነው ያለፉ ሰዎች ናቸው እና የእነሱን analytics ኦች የእነሱን expertise ኦች ተጠቀሙ፣ ጠይቁ፣ አንብቡ። የሚሰጧችሁን platform ኦች ሁሉ እየወሰዳችሁ መጠቀም የምትችሉበት እንትን አለ። ከዛ ባለፈ ደግሞ በጣም complex የሆኑ ኢንቨስትመንቶች ውስጥ በምትገቡበት ሰዓት ከእነሱ guidance መውሰዱን መፍራትም የለብንም ማለት ነው። ከዛ ባለፈ ደግሞ አለመስማማት ይቻላል። By the way ደላላ ሁልጊዜ ትክክል ነው ማለት አይደለም። የአክሲዮን ደላላ ሁልጊዜ ትክክል ነው ማለት አይደለም። እንዲህ ነው ካላችሁ disagree ማድረግ ትችላላችሁ። No, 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 ይሄን አልፈልግም ብላችሁ እምቢ ማለት መከልከል፣ የእናንተን ፍላጎት የሚመጥነውን ነገር ወስናችሁ ደግሞ መሄድም እንዳትፈሩ። Just because relationship ኡን smooth እናደርገው በሚል እሱ የሚለውን ነገር ሁሌ okay የምንለው መሆን የለበትም ማለት ነው። በስተመጨረሻ ላይ ግን እንደ ቦነስ አንድ ነገር ልጨምርላችሁ። የነገው ወይ ደግሞ future securities brokerage ምን ይመስላል ብላችሁ አስባችሁ ታውቃላችሁ? ዛሬ ዛሬ artificial intelligence እንግዲህ እያንዳንዱን ነገር እየደበላለቀው ነው። Artificial intelligence ቪዲዮ create ማድረግ እስኪችል ድረስ እንደደረሰ መቼስ በ Sora ሰምታችኋል። ቅርብ ጊዜ የ OpenAI Sora 1 ደቂቃ የሚደርስ ቪዲዮን ምንም የሌለ footage አውጥቶ መስራት እንደሚችል ማለት ነው፣ ያልተቀረጸ የትም ቦታ። Artificial intelligence በዚህ በ brokerage firm ኦች ወይ ደግሞ በ financial sector ውስጥም እየመጣ ነው። ምን ሊሆን ይችላል? ምን አዳዲስ ነገሮች ይዞ ሊመጣ ይችላል የሚል ጥያቄ ብንጠይቅ በ AI የሚሰሩ ለምሳሌ automated portfolio management አንዱ ከ artificial intelligence በ security broker ውስጥ ከሚያመጣው ነገር ውስጥ ነው። የእናንተን risk tolerance ራሱ analyze አድርጎ ያላችሁን የተለያዩ investment portfolio ዎች አሰባስቦ analyze እያደረገ so ምክሮችን ሊሰጣችሁ የሚችል፣ portfolio ኣችሁን manage ሊያደርግ የሚችል ሊሆን ይችላል artificial intelligence in the future።
ሁለተኛው research ነው። Enhanced የሆነ research capability ይሰጣችኋል። ምን ያህል ለምሳሌ እኛ እንኳን እዚህ ቪዲዮ እንደዚህ አይነት ቪዲዮዎችን የምንሰራ ሰዎችን research ማድረግ በምንፈልግበት ሰዓት፣ የተለያዩ መጽሐፍቶችን በምናነብበት ሰዓት፣ ቪዲዮዎችን በምናይበት ሰዓት AI መኖሩ ብዙ ነገሮችን አቅሎልናል። Research ማድረግ በምንፈልግበት ሰዓት እንደዚህ እንደዚህ አይነት topic ላይ እንደዚህ አይነት መጽሐፎች፣ article ኦች በጣም ውስን የሆኑ ፈልጌያለሁና ከየት ላግኝ ምናምን እያለን research ማድረግ ለሚፈልጉ ሰዎች research capability ያችንን ጨምሯል። ወደ finance sector ኡን በምትሄዱበት ሰዓት አሁን የ research capability አንድን broker ከሌላው broker የሚለየው ነው ብለን ሁሉ ስናነሳ ከነበረ artificial intelligence ምን ሊያደርግ እንደሚችል አስቡ። እናንተ researcher ያልሆናችሁትን ሰዎች በ normal human ቋንቋ እያወራችሁት የ research capability ያችሁን ከፍ ሊያደርገው ይችላል። ሶስተኛው ደግሞ personalized የሆነ risk assessment ነው። በዋናነት digital sub broker ኦች algorithm ኣቸውን ተጠቅመው የሚያደርጉት generic የሆነ መልስ ነው የሚሰጡት ለሁሉም ሰው። AI ግን እያንዳንዱን የእናንተን information ከሰጣችሁት ለእናንተ precise የሆነ information የመስጠት ብቃት ይኖራል ተብሎ ይታሰባል። So እንደዚህ አይነት ነገሮችን በ artificial intelligence ዘመን በ brokerage ውስጥ ይመጣሉ ተብሎ ይታሰባል። ታዲያ AI broker ኦችን ያጠፋቸው ይሆን የሚለው ጥያቄ ያው የብዙዎች ጥያቄ ነው። ግን ያው ብዙዎች ደግሞ እንደሚናገሩት AI replace እንኳን አያደርገውም። ነገር ግን broker ኦች የሚሰሩትን ስራ more ፈጣን፣ more ስኬታማ፣ more የተሳለጠ ያደርገዋል ብለው ያስባሉ። AI personalized የሆነ human touch የሆነ kind of brokerage service ላይሰጠን ይችላል። ስለዚህ broker ኦች financial advisory ላይ አትኩረው ለግለሰቦች advise ማድረግ ላይ፣ ይሄ complex የሆኑ financial goal ኦችን ሰዎች meet እንዴት ማድረግ እንዳለባቸው እነዛ ነገሮች ላይ ሊያተኩሩ ይችላሉ። Routine task ኦችን AI ከወሰደላቸው broker ኦች ግለሰባዊ የሆነ ቀጥተኛ የ advisory ስራ መስራቱ ላይ maybe ሊያተኩሩ ይችላሉ ብለው ነው የሚታሰበው። እናም የተወደዳችሁና የተከበራችሁ ተመልካቾቼ፣ እንግዲህ የአክሲዮን ደላሎች እኛ ሀገር በቅርቡ ፍቃድን ወስደው በሚመጡበት ጊዜ invest ማድረግ በምንፈልግበት ሰዓት እነሱ ጋር መሄዳችን ግዴታ ነው። በዲጂታል መልኩ ይመጡልናል። Traditionally office ከፍተው ይመጣሉ። እነዚህን ሰዎች በምንመርጥበት ሰዓት በጥንቃቄ መምረጥ ይኖርብናል። ያለ እነሱ trade ማድረግ አንችልም። እሱን በፍጹም እንዳትረሱ። ነገር ግን ስንመርጥ በጥንቃቄ ከኢንቨስትመንታችን የምንፈልገውን ዋና ዓላማ በማየት መሆን መቻል አለበት። የዛሬን ቪዲዮን በዚህ ጨርሻለሁ። ጥያቄ ካላችሁ comment section ላይ ጻፉልኝ። Like እና share ስታደርጉ ዩቲዩብ ይህን ቪዲዮ ለብዙዎች ያደርሰዋል። ከዛ ባለፈ ደግሞ ቻናሉን subscribe አድርጉ፣ ደውል ምልክቷንም አብሩ። በሌላ full ቪዲዮ እስከምንገናኝ ድረስ ዛሬ በዚህ ጨርሻለሁኝ። ቸር ያሰማን።